አንድ ሰው ካለ አሜን ይበለኝ። ድገምና እግዚአብሔር ጠላት ያስነሳል፣ ወጀብ ያነሳል፣ በር ይከፍታል። እግዚአብሔር በል እስኪ ጠላት ያስነሳል፣ በር ይከፍታል። አንድ ሰው ላይ ይሆናል። አንድ ሰው ላይ ይሆናል። በዚህ ቦታ ላይ ፈርዖን እግዚአብሔርን የሚያገለግል፣ ፈርዖን ከነ ማንነቱ እግዚአብሔርን ሲያገለግል የቆየ አገልጋይ ነው። ራሱ የእግዚአብሔር አገልጋይ ነው። አንድ ጊዜ እግዚአብሔር ሙሴን ሊጎበኝ ሲፈልግ፣ ሙሴን ሊያይ ሲፈልግ፣ ሙሴ ጋር ያሉ እስራኤላውያኖችን ሊጎበኝ ሲፈልግ ጠላት ከሩቅ ሳይሆን ከሩቅ ማስነሳት ጀመረ። ማነው ጮኾ አሜን ያለኝ? እባክህ። ፈርዖን ሙሴ ይተዋወቃሉ፣ ተቋም ናቸው፣ ይተዋወቃሉ። አሁን እግዚአብሔር ሊያደርግ የፈለገ ከሩቅ ማዶ ሳይሆን ከቅርብ ፈርዖንን አስነስቶ ሙሴ ወደ አላየበት ክብር ሊያስገባው ነው። አጠገብ ላለ ሰው የዛሬ ለውጥ በል እስኪ፣ ለአንተ በር ሊሆን ነው በለው። አሁን ለምታለቅሰው በል እስኪ፣ እግዚአብሔር ራሱ ነው ያስነሳው። በር ሊከፍትልህ ፈልጓል። በለውጥ መካከል በል እስኪ ትልቅ ለውጥ ሊመጣ ነው። የሚያምን አራት ሰው ላይ ይሆን፣ የሚያምን አራት ሰው ላይ ይሆን። ሰብራችሁ ስትወጡ አያለሁ። አልፈህ ስትሄድ አያለሁ። እግዚአብሔር ጠላት አስነስቶ በርን ይከፍታል። እግዚአብሔር ምቀኛ አስነስቶ በርን ይከፍታል። ድገምና ምቀኞቼ በል እስኪ፣ ለእኔ በሮቼ ናቸው። ድገምና ምቀኞቼ በል እስኪ፣ ለእኔ ድልድዮቼ ናቸው። አራት ሰው ላይ ይፈጸም። አንድ ሰው ካለ ወይ ይበል እስኪ። የሚገርም ነው። አሜን አትልም? አሜን አትልም? እግዚአብሔር አጠገብህ ላይ ጠላት አስነስቶ በርን ይከፍታል። እግዚአብሔር ከሰፈር ጠላት አስነስቶ በር ይከፍታል። እግዚአብሔር ከአካባቢ ጠላት አስነስቶ በርን ይከፍታል። ለምንድን ነው ጠላት የተነሳብህ? በር ሊከፈት ነው። ለምንድን ነው ያለቀስከው? በር ሊከፈት ነው። ለምንድን ነው የተጨነቅከው? በር ሊከፈት ነው። የምወደው ሰው ለምን ጠላኝ? በር ሊከፈት ነው። እናት አባቶቼ ለምን ረሱኝ? በር ሊከፈት ነው። ለምን አለቀስኩት? ልስቅ ነው። ስሙ፣ ይችላል፣ ይችላል፣ ይችላል። እግዚአብሔር በሉት። ራሱ ጠላት አስነስቶ ራሱ ሊያወጣኝ ነው። እግዚአብሔር በል እስኪ፣ ድገም። እግዚአብሔር በል እስኪ፣ ራሱ በል እስኪ፣ በእኔ ላይ በል እስኪ፣ እንዲያወሩብኝ አድርጎ ወደ አላየሁበት ሀገር ሊያስገባኝ ነው። አንድ ሰው የኔ ቀን ነው ይበለኝ። ስሙኝ፣ ቁጭ በሉ እስኪ። ኢየሱስ ማን ነው? ኢየሱስ ማን ነው? ፈርዖንና ሙሴ እኮ ይተዋወቃሉ። አንተ ፈርዖንና ሙሴ ይተዋወቃሉ፣ በጣም ይተዋወቃሉ። አገልጋዮች እኮ ናቸው፣ በጣም ይተዋወቁት። ግን እየገረመኝ ፈርዖን ደጋሚ አይደለም የሚለው፣ ፈርዖን የፈርዖንን ልብ እግዚአብሔር ምን አደረገ? ምን አደረገው? ምን አደረገው? በጣም የሚያወራብህ ሰው እሱ ያንተ ጸሎት ጓድ ነው። በጣም የሚያወራብህ የጸሎት ጓድ ነው። በጣም የሚሰድቡ ሰዎች ይጠቅሙሻል። እነሱ ለአንቺ በሮችሽ ናቸው። እንዳይመለሱ እግዚአብሔር በራቸውን ስለዘጋ ነው። ራሳቸውን እንዳያዩ ልቦናቸው ስለተዘጋ እመነኝ፣ ከዚህም በኋላ ትገባለህ አንተ። ስም የሰጡ አንተ ትገባለህ። አሉ አሉ። ነቀፋችሁ በታምር ሲቀየር አሉ። ስድባችሁ በታምር ሲቀየር ሰማው፣ ሰማው፣ ሰማው። ይሆናል አራት ሰዎች ላይ። አንድ ሰው ጮኾ እስኪ ወይ ይበል። ለዚህ ነው ዮሴፍ በጣም ማየት ሲጀምር ህልሙን የሚያፈጥነው የቤት ጠላት ነው። አልሰማኝም። ህልሙን የሚያፈጥነው የማን ጠላት ነው? ጎረቤት አይደለም፣ የቤት ጠላት ነው። ስማኝ፣ ለምን ተወራብኝ እንዳትል አድገህ ነው። ለምን ተወራብኝ እንዳትል ጨምረህ ነው። ለምን ተበላሸብኝ እንዳትል ጨምረሃል። አንድ ሰው ብድግ ብሎ Plane አይደለም የሚያስፈልገው፣ መኪና አይደለም። ህልሙን እንዲያፈጥን ሲፈልግ ወንድሞቹ ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ፣ ማን ልትሆን፣ ማን ልትሆን ይሁን። ለካ ወንድሞችን እንዲፈጥን ነው። ልተንብይ፣ ልተንብይ፣ ልተንብይ። Life ላይ ያለው መከራ እያፈጠነ ነው። አንተ ላይ ያለው challenge እያፈጠነ ነው። ዛሬ ያስጨነቃችሁን ሁሉ ለመልካም ይሆናል፣ ለበጎ ይሆናል፣ ለምስክርነት ይሆናል። አሜን የሚል ሰው ላይ ይሆን። መተም አትሄድም። የነቢያን ጉባኤ መተህ አትሄድም። አይተህ ትሄዳለህ። አይተህ ትሄዳለህ። አይተህ ትሄዳለህ። አይተህ ትሄዳለህ። እሰማለሁ። አይተህ ትሄዳለህ። የቅርብ ጠላት ተነስቶብሃል። ወሬ ተነስቶብሃል። ስድብ ተነስቶብሃል። እግዚአብሔር ምስክሬ። ስማ፣ ስማ፣ ስማ። ድግምት ምናምን አልልብህም። ሟርት ምናምን አልልብህም። እግዚአብሔር ራሱ ያስነሳል፣ ነገር ይከፍታል። ቆይ፣ እንዴት ነው ልስበክ? ቁጭ በሉ። ይችላል፣ ይችላል፣ ይችላል። በጣም የምትወደው ሰው ለምን ጠላ እንዳትል። አብረን መስሪያ ቤት የሰራን፣ በጣም life፣ ስንት ነገር ተመካከር፣ ለምን ጠላች? ስንት ነገር አበልቻት አጠጥቻት ለምን ጠላ? ይጥላ አላወክም። ተመልሶ እንኳን ምሳ እንዳይገባ እግዚአብሔር ልቡን ዘግቶት እኮ። የፈርዖንን ልብ እግዚአብሔር ልቡን ዘጋ። ለምን መሰለህ የፈርዖንን ልብ እግዚአብሔር ልቡን የዘጋ? ፈርዖን ሙሴ ወደ ተባለበት ክብር እስኪገባ ድረስ ፈርዖን አይመለስም። ስማ፣ ጓደኛ ለምን ይቅርታ እንደማያውቅ ልንገርህ። አንተ ላይ ያለው ተስፋ እስኪፈጸም ድረስ ይቅርታ አይልህም። እግዚአብሔር ያለው እስኪፈጸም ድረስ ይቅርታ አያውቅም። አንተን ወተትና ማር ወደምታፈስበት ምድር እስከምትገባ ድረስ ጓደኛ ይቅርታ አያውቅም። እመነኝ፣ 2017 ያስገባል፣ ይመለሳል። ያስገባል፣ ይመለሳል። ያስገባል፣ ይመለሳል። አንተን አስገብቶ ይመለሳል። እንደውም አይመለስም፣ ይጠፋል። ማነው ገባ ያለ? ግባ። ማነው ገባ ያለ? ግባ። ፈቅጃለሁ። ማነው ገባ ያለ? ግባ። እዛ ዘመን 2017 ግባ። ትልልቅ በሮች ውስጥ ግባ። እግዚአብሔር ወደ ተናገረ ግባ። እግዚአብሔር ወደ አወራልህ ግባ። ከእግዚአብሔር ተስፋ ጋር ግባ። እግዚአብሔር ያለልህ ትልቅ በረከት ውስጥ ግባ። እግዚአብሔር ወዳየልህ ከተማ ግባ። እግዚአብሔር ወዳየልህ ምዕራፍ ግባ። እግዚአብሔር ወዳየልህ ቅባት ግባ። አንድ ሰው ጮኾ እገባለሁ። ይችላል። እንዴት እንደምሰብክ አላውቅም። ቃሉ እኔን የነዘረ ነው። እኔን የሚጠላኝ የትኛም ሰው እስከ ዛሬ ድረስ ከደረስኩበት ዘመን ውስጥ የኔ ጠላት ሸሚዝ የሰጠሁት ሰው፣ የኔ ጠላት ጫማ የሰጠሁት ሰው፣ የኔ ጠላት በርታ ያልኩት ሰው ሲገባኝ ለምን መሰለህ? አፈጠነኛ። ምን ላድርግ አፈጠነኝ በቃ። ምን ላድርግ አፈጠነኝ በቃ። ለካ ለዚህ ነው ዮሴፍ በግብፅ ምድር ላይ ወንበር ላይ ከተቀመጠ በኋላ እነዚያ ክፉ ቀኖች ለምን ሆኑ? ለመልካም። ለካ ወንድሞቹ ያኔ ሲገፉኝ ትክክል ነበሩ ያለ ነው። አየህ፣ ቀኖችን እየባረከ ነው ዮሴፍ፣ መንገዱን እየባረከ ነው። ለምን? እነሱ ወንድሞቹ ባይኖሩ ይሄን ግብፅ ምድር እኔ አላውቅማ። የሰማኝ ነው። ወንድሞቹ ባይኖሩ ህልሙ አይፈጥንማ። ሙሴ ላይ የቆየ ትንቢት አለ። ሙሴ ላይ የቆየ ተስፋ አለ። ሙሴ ከእስራኤላውያኖች ጋር ዝም ብሎ ያንን ህልም ይዞ ተኝቷል። ያንቀላፋል። ወይ ትንቢቱን ለማስፈጸም አልተነቃቃም፣ ወይ ትንቢቱን ለማስፈጸም ይሄ ሰውዬ ይሄድ አይደለም። ዝም ብሎ ከእስራኤላውያን ጋር ተኝቶ ያንቀላፋ ያለ ለምን ትተኛለህ አለና እግዚአብሔር ፈርዖንን ሙሴን አስነሳ። አቤት አቤት! ይሄን የመሰለ ክብር ይዘህ፣ ይሄን የመሰለ ተስፋ ይዘህ ለምን ትተኛለህ አለና ከሩቅ ሳይሆን ፈርዖንን ልብ እግዚአብሔር አደነደነውና ሙሴን ካልገደልኩ ማለት ጀመረ። ይሄ አንድ ሰው ጮኾ አሜን ይበል። ድገምና እስኪ አሜን በለኝ። የፈርዖንን ልብ እግዚአብሔር ማደንደን ሲጀምር ሙሴን ካልገደልኩ አለ። ሙሴ ለሞት ለማምለጥ አይደለም የሚሮጠው፣ ወደ ክብሩ እየሮጠ ያለው። ይችላል፣ ይችላል፣ ይችላል። በሰዎች አይን፣ በሰዎች physical ሙሴ ለማምለጥ የሚመስለው አይደለም። ማርና ወተት ወደምታፈስበት የሚባል ትንቢት ሙሴ ላይ አለ። አቤት አቤት፣ ምን ማርና ወተት ወደምታፈስበት ወደዛ ትገባለህ የሚል ትንቢት ማን አለ? ሙሴ ላይ። ሙሴ ላይ ስላለ ሙሴን ፈርቶ እየሸሸ እንዳይመስል። አንዳንድ ሰው ክብሩ ላይ ሊገባ አንድ ቀን ቀረ። ወደ ስኬቱ ሊገባ አንድ ቀን ቀረ። ሳምንት ቀረ። ከዚህ ቃል በኋላ ትገባለህ፣ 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 ትገባለህ። ሙሴ የፈርዖንን ጦር ለማምለጥ አይደለም የሮጠ ያለው፣ የፈርዖንን ጦር ለማምለጥ ነው። ግን ለካ እየሮጠ ያለው ወደ ትንቢቱ ነው። አንድ ሰው እባክህ እየተንቀሳቀስኩ ነው ይበለኝ። ያንተ መራብ፣ ያንተ መቸገር፣ ያንተ መቀማት አይደለም የሚገርመኝ። ትንቢት ያላችሁ ሰዎች ትንሽ ቀን ቀርቷል። መልእክት ያላችሁ ሰዎች ትንሽ ቀን ቀርቷል። ልትገቡ በሩ ናቸው። ከዚህ ቃል በኋላ ትገባላችሁ። ጩኹና እስኪ እገባለሁ። እግዚአብሔር ጠላት አስነስቶ በር ይከፍታል።